ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የአላህ ባሪያዎች ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ከፊታችን ወይ ከነገ ወይ ከእሁድ ጀምሮ ያሉት 10 ቀናት ምርጥ ቀናትና በእነሱም ውስጥ የተሰራው አምልኮ ከነሱ ውጭ ካለው አቻ እንደሌላቸው ተናግረዋልና እኛ በርትተን በእነዚህ ቀናቶች ውስጥ busy ልንሆን ይገባናል። በተለይ ኡዱሕያ ያሰባችሁ ወንድምና እህቶች ጸጉራችንን መንካት የለብንም። የብብት የብልት ጸጉራችንን፣ ጺም የላይኛውን ለወንዶች ጸጉርን መንካት የፈለገ ሰው ዛሬ ነው ማሳጠር የሚገባው ማለት ነው። ጥፍርን መቁረጥ የመሳሰሉት ዛሬ የሚያልቁ ጉዳዮች ናቸው። ከዛ ባላህ ፍቃድ ይሄኛው ወር በ29 ካለቀ ከነገ ጀምሮ ምን እናደርጋለን? በአምልኮ ላይ በጣም busy እንሆናለን ማለት ነው። አላህ ዘንድ በጣም ታላቅ ከሚባሉ አራት ንግግሮች ውስጥ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። ትርጉም ሱብሓነላህ ጥራቻ እኮ ለአላሁ ስብሓነሁ ወተዓላ የተገባ ነው፣ የጠራ ነው እኮ ጌታችን። ወልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ወላ ኢላሃ ኢለላህ ከእርሱም በስተቀር እኮ በሐቅ የሚመለክ አምላክ የለም። ወላሁ አክበር አላህ ትልቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ከዱዓ ሁሉ በላጭ የአረፋ ቀን የተደረገ ዱዓ ነው። እኔና ከኔ በፊት የነበሩ ወንድሞቼ እነማን ናቸው? ነቢያት ማለት ነው። ነቢያት ወንድሞቼ ያልነው ዱዓ ነው። እሱ ምንድን ነው? ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። ትርጉም ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ ምንም ተጋሪ የለውም። ለሁል ሙልክ ንግስና ሁሉ በጠቅላላ ለሱ ለረበል ዓለሚን ነው። ባለቤትነቱ በጠቅላላ እኮ ከአርሽ እስከ ፈርሽ ድረስ ለሱ ነው። ወለሁል ሐምድ ሙሉ ለሙሉ ተመስጋኙ ደግሞ በብቸኝነት ሊመሰገን የሚገባውም አላህ ነው። ወሁወ እሱ አላህ እኮ ዐላ ኩሊ ሸይን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ስለዚህ ዚክር በማለት ጾም በመጾም በተለይ በተለይ ዘጠነኛዋ ቀን አንድ ዓመት ወደፊት አንድ ዓመት ደግሞ ያለፈውን ወንጀል ስለምታስምር የአላህ ባሪያዎች ሆይ በጾም በሰደቃው በዚክሩ ቁርአን በመቅራቱ እንፋለም። ምክንያቱም እዚህ ምድር ላይ ስራ ልንሰራ ነው የመጣ ነው። የአቅማችንን እንስራ። ረበል ዓለሚን እንዲያዝንልን፣ መጨረሻችንን እንዲያሳምርልን፣ ከቀብር ቅጣት እንዲጠብቀን፣ ሲራጥን በሰላም እንዲያሻግረን ነውና የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ እሱ ለሚወደው ነገሮች ሁሉ ይምራን፣ እሱን በማምለክ ላይ ያግዘን፣ ለሱ መልካም አመስጋኝ ባሪያዎች ያደርገን፣ መጨረሻችንን ያሳምርልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።